ሰላም ውድ የ Voice of Christian ተከታታዮች፣ በዛሬው ቪዲዮ የመጀመሪያውንና ቀለል ያለውን መጽሐፍ ቅዱሳዊ ጥያቄዎችን አዘጋጅተንላችኋል። ይህም መጽሐፍ ቅዱሳችንን በቀላሉ እንድናውቅ የሚረዳን ሲሆን ከዚህ በኋላም እንዲህ አይነት ጥያቄዎችን በመስራት የምንቀጥል ይሆናል። መጽሐፍ ቅዱስ ምንድን ነው? የእግዚአብሔር ቃል፣ ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የጻፉት መጽሐፍ፣ ለትምህርታችን የተጻፈ መጽሐፍ፣ ሁሉ። ሁሉ። ሮሜ ምዕራፍ 9 ቁጥር 6፣ ኤፌሶን ምዕራፍ 6 ቁጥር 17፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 21፣ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17። መጽሐፍ ቅዱስ በውስጡ ስንት መጽሐፍቶችን ይዟል? 66፣ 73፣ 81፣ 80። 66። መጽሐፍ ቅዱስ በውስጡ 39 የብሉይ ኪዳን መጽሐፍትንና 27 የአዲስ ኪዳን መጽሐፍትን ይዟል። የሙሴ መጽሐፍት ወይም የሕግ መጽሐፍት በመባል የሚታወቁት ስንት ናቸው? 5፣ 4፣ 3፣ 6። 5። እነርሱም ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ናቸው። ከሚከተሉት ውስጥ ትክክለኛውን የመጽሐፍ ቅዱስ ተርታ ያልያዘው የትኛው ነው? መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ ኦሪት ዘፍጥረት፣ ኦሪት ዘሌዋውያን፣ ኦሪት ዘጸአት፣ ትንቢተ ኢሳይያስ፣ ትንቢተ ኤርምያስ፣ ሰቆቃወ ኤርምያስ። መ ሁሉ። ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘሌዋውያን ነው። ከአምስቱ የሙሴ መጽሐፍት በኋላ የምናገኘው መጽሐፍ የትኛው ነው? መጽሐፈ መሳፍንት፣ መጽሐፈ ዕዝራ፣ መጽሐፈ ኢያሱ፣ መዝሙረ ዳዊት። መጽሐፈ ኢያሱ። ከሚከተሉት ውስጥ የጥበብ መጽሐፍት ከሚባሉት የማይመደበው የትኛው ነው? መዝሙረ ዳዊት፣ መጽሐፈ ምሳሌ፣ መጽሐፈ መክብብ፣ ትንቢተ ዳንኤል። ትንቢተ ዳንኤል። ትንቢተ ዳንኤል የትንቢት መጽሐፍት ከሚባሉት የሚመደብ ነው። ከሚከተሉት ውስጥ የመጨረሻው የብሉይ ኪዳን መጽሐፍ የትኛው ነው? ትንቢተ ሚክያስ፣ ትንቢተ ሚልኪያስ፣ ትንቢተ ዘካርያስ፣ ኦሪት ዘፍጥረት። ትንቢተ ሚልኪያስ። ከሚከተሉት ውስጥ ልዩ የሆነው የትኛው ነው? የማቴዎስ ወንጌል፣ የማርቆስ ወንጌል፣ የያዕቆብ ወንጌል፣ የሉቃስ ወንጌል። የያዕቆብ ወንጌል። መጽሐፍ ቅዱስ ውስጥ የያዕቆብ ወንጌል የሚባል የለም። ከሚከተሉት ውስጥ ትክክለኛውን የመጽሐፍ ተርታ ያልያዘው የትኛው ነው? ገላትያ፣ ኤፌሶን፣ ፊልጵስዩስ፣ ቲቶ፣ ዕብራውያን፣ ፊልሞና፣ ማቴዎስ፣ ማርቆስ፣ ሉቃስ። ሁሉ። ቲቶ፣ ዕብራውያን፣ ፊልሞና። ትክክለኛው የሐዋርያው ጳውሎስ መልእክት ወደ ቲቶ፣ ወደ ፊልሞና እና ወደ ዕብራውያን ነው። መዝሙረ ዳዊትን የጻፈው ነቢዩ ዳዊት ብቻ ነው። እውነት ሐሰት?
ሐሰት። መዝሙር መጽሐፍ ላይ ሌሎች ሰዎችም ተሳትፈዋል። ለምሳሌ የቆሬ ልጆች መዝሙር 42፣ 44 እና 45፣ ሙሴ መዝሙር 90፣ አሳፍ መዝሙር 75፣ 76 ወዘተ። ከሚከተሉት ውስጥ የሐዋርያው ጳውሎስ መልእክት ያልሆነው የትኛው ነው? አንደኛ ቆሮንቶስ፣ ገላትያ፣ ሐዋርያት ሥራ፣ ኤፌሶን። ሐዋርያት ሥራ። ሌሎቹን ሐዋርያው ጳውሎስ እንደጻፋቸው ሲታመን፣ ሐዋርያት ሥራን ግን ሉቃስ እንደጻፈው ይታመናል። መጽሐፍ ቅዱስ በጥንቷ ቤተ ክርስቲያን ጊዜም በምዕራፍና በቁጥር የተከፋፈለ ነበር። እውነት ሐሰት? ሐሰት። በምዕራፍ የተከፋፈለው በ1200 ስቴቨን ላንግተን በሚባል ሰው ሲሆን ከ1551 እስከ 1553 ባለው ጊዜ ውስጥ ደግሞ ሮበርት ኤስቲን በሚባል ሰው በቁጥር ተከፋፍሏል። መጽሐፍ ቅዱስ ተጽፎና ተሰብስቦ ለማለቅ ስንት ዓመታትን ፈጅቷል? 1500፣ 2000፣ 5000፣ 3000። 1500። ከክርስቶስ ልደት በፊት 1400 ዓመታት ሲወስድ ከክርስቶስ ልደት በኋላ 50 ዓመት፣ በአጠቃላይ ወደ 1500 ዓመት እንደፈጀ ታሪክ ይነግረናል። እግዚአብሔር ቅዱስ ቃሉን ወይም መጽሐፍ ቅዱስን ለማጻፍ የተጠቀመባቸው ሰዎች በጠቅላላ የተማሩና በማህበረሰቡ ዘንድ ተቀባይነት የነበራቸው ሰዎች ነበሩ። እውነት ሐሰት? ሐሰት። ለምሳሌ ሙሴ እረኛ ነበር። ሐዋርያው ጴጥሮስና ዮሐንስ በሐዋርያት ሥራ ምዕራፍ 4 ቁጥር 13 ላይ ያልተማሩና መጽሐፍትን የማያውቁ ሰዎች ተብለዋል። በአንጻሩ ሐዋርያው ጳውሎስ የተማረና ሕግ አዋቂ ሰው ነበር። ከጥያቄዎቹ ምን ያህል እንደመለሳችሁ comment ላይ አስቀምጡልኝ። ጸጋ ይብዛላችሁ።